አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በመጀመሪያ ደረጃ የአብርሽ ደጋፊዎች እስቲ ስነ ስርዓት ተማሩ ማለት ነው። More ሩታን ባትፈሩ ፈጣሪያችሁን ፍሩ፣ የፈጠራችሁን አላህን ፍሩ ማለት ነው። አንድ እናት መከበር አለባት፣ ቦታ መሰጠት አለባት። እኛ የሩታ ደጋፊዎች በቀን አራቴ ቪዲዮ ይሰራሉ እያላችሁ ብዙ ነገር የምታወሩ አላችሁ። አይደለም እኔ አራቴ አምስቴ ይሄንን ሀገር ገልብጭ ብባል እገለብጠዋለሁ። ምክንያቱም ምን እንደሆነ ታውቃላችሁ? ሩታን በምታረጓት አክል፣ በምትገለብጧት አክል፣ በምትሰድቧት፣ ያልሰራችሁ ነገር አምጥታችሁ እንደ ብትጥሉባት አክል ለእናንተ መልስ መስጠት ነው እንጂ ገባችሁ? ምንም ብዙም 10ም ቪዲዮ ቢለቀቅላችሁ እናንተ ስለማይገባችሁ ነው ማለት ነው። አንድ ነገር ልንገራችሁ የአብርሽ ደጋፊዎች ማለት ነው። እናንተ ነገ አግብታችሁ መውለዳችሁ አይቀርም። እዚህ ጋር እኮ አብርሽ በሩታ ብቻ አይደለም እኮ በስሜቷ የሚራመደው ማለት ነው፣ በእናንተም ነው። ሩታ ማለት ሴት አይደለችም? እኛም ሴት ነን። በሴት ነው የሚደራደረው ማለት ነው። ምን እንዳለ ታውቃላችሁ ውድ ቤተሰቦቼ? አንድ ቪዲዮ ላስታውሳችሁ። ሩታ ና አብርሽ አንድ አመት ሲያከብሩ የዛን ቀን በሩ የከፈተው ማን ነው? አብርሽና ዳኒ ነበሩ በመጀመሪያ የገቡት። ሩታ room ላይ ተኝታ ነበረ ማለት ነው። የአብርሽ ደጋፊዎች ምን ያደርጋሉ ሰሞኑ ማለት ነው? ያንን አብርሽን ለይተው አውጥተው ዳኒና ሩታ አድርገው አልጋ ላይ እንደተቀመጡ አድርገው አቀናብረው ቲክቶክ ላይ እየሰሩበት mention እያደረጉለት ነበረ ለአብርሽ ማለት ነው። አብርሽ ደግሞ በመጀመሪያ ደረጃ ሚስጥር እንዳለ አቤል አላከ ማለት ነው። ትላንትና ደግሞ እሱ መጥቶ እኔ ሚስጥር አለኝ፣ እኔ ተጎድቻለሁ አለ። ዛሬ ደግሞ የሩታ እህቶች ያንን መልስ ይሰጠን፣ ምንድን የተጎዳኸው ብለው ፍትህ ሲጠይቁት ደግሞ ልጁ የሱ እንዳልሆነ በአማላጅ ላከልን ማለት ነው። እዚህ ጋር አብርሽ አንተ ወንድ ከሆንክ፣ እውነት አንተ ጎበዝ ከሆንክ ማለት ነው፣ ፈጣሪህን ካልፈራህ፣ እውነት አንተ የበላይ ነኝ ካልክ፣ እውነቴ ነው ምልህ፣ እስቲ ወጥተህ አንተ ልጁ የእኔ አይደለም እኔ አላቅም ከየት እንደመጣ ብለህ በአደባባይ ሌላም ቀን ቪዲዮ እንደምሰራው አንተ ስራ። ለእኛ አማላጅ አንፈልግም። ማንም ይመሰክራላታል። የቡታጀራ ዩቱበሮች ስለምታበላቸውና ስለምታጠጣላት ለአንተ ብለው ሚስጥራን ከደበቁ ይደብቁ። ነገር ግን ሩታን ከአንተ በፊት ከማንም ጋር አልተገናኘችም። ሁሉ ነገሯ አንተ ናት ማለት ነው። አንተ shame ነው፣ እውነት shame ነው። እንዴት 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 ይዋጥልሃል? አንተ አንድ ሰው ማለት ልጅ ለመፈለግ ስንት ገንዘብ ያወጣል፣ ስንት ሐኪም ቤት ይሄዳል። ነውር አይደነው አብርሽ? እንደው ትንሽ እንኳን አይምሮህን እንዴት ነው እንዴ? ይሄ audience ስላለህ አንተ ጠንቅቀህ በምታውቃት ሚስትህ አብረህ አንሶ ላይ ተጋፈፍካት ሴት ዛሬ audience ተነስቶ ከዳኒ ጋ ነው፣ ከረሙ ጋ ነው፣ ከማርክ ጋ ነው ስላለህ አንተ ይህንን idea ይዛህ ትመጣለህ። በልጅህ በልጅ አብርሽ እውነቴ ነው የምልህ በጣም ነው ያፈርኩበት። በጣም ማለት ነው። አንተ ሌላ ነገር ይቅር ከቸገረህ ችግር የለውም እኛ አለን። የመኪና እዳ ካስቸገረህ እኛ እንከፍልልሃለን፣ እኛ እናበድርሃለን። እና ግን በሴት ላይ አትደራደር፣ በልጅህ ላይ ማለት ነው። ሩታን አልወጥቅም አለችህ። ሩታን ለመጣል ሩታን ለማሽቃበጥ ነው ወይስ ምን ለማድረግ ነው? ወይስ audience ወደ አንተ ጋር ገልብጠህ ከዛም ደግሞ እንድትለያዩ ነው የምትፈልገው? ከተለያዩ እውነቴ ነው የምልህ ሰላም ያለው ልይታ እኮ በጣም ደስ ይላል። ነገር ግን ባልሆነ ነገር እስከ ዛሬ ምን ትሰራ ነበር? ለምንስ መልስ ሰጠህ? ባለፈ ራሱ ሌላ ሀገር ስትሄድ እሷም እዛ ሆና እኔም እዚህ ሆኜ ልጄን እናሳድጋለን ስትል ነበረ ማለት ነው። እውነት ሩታን እጥላለሁ ስትል ደግሞ አንተ ትወድቃለህ። ዳኒ ደግሞ ባልሆነ ነገር የአንተ ልጅ ነው ብለህ ስምህ ብታጠፋው ዳኒ ዳኒ ነው አይለቅህም ማለት ነው። ምክንያቱም ዳኒ ማንነቱን ጠንቅቀህ ታውቃለህ ማለት ነው። ሩታ በወረደ ቦታ አታስቀምጣት። እውነት ለፈጣሪህን ፍራ፣ ፈጣሪህን አስታውስ ማለት ነው። እቺ ዓለም ጠፊ ናት፣ ብር ጠፊ ነው። ከሁሉም ነገር ጆሮ ይሻላል ማለት ነው። ከነ ቤተሰቦቻችሁ እርጉዝ ናት ብላችሁ ልጅህ ስትሉ ኖራችሁ ዛሬ ሩታ ቆርጣ የምታረ በልጄ አልደራደርም፣ በልጄ ድራማ አልሰራም፣ በልጄ አልተውንም ስላለች ሚስጥር አለኝ። እስከ ዛሬ ለምን አልተናገርክም? እስከ ዛሬ ይህን ሁሉ ስታረግህ ማለት ነው ስታመነጭቃት፣ በላይዋ ላይ ሴት አምጥተህ ሌላ ዝሙትን ስትሰራባት ማለት ነው። እኔ ለግዴ ነው ሩታ በድላኛለች፣ ሩታ አስከፍታኛለች፣ ይህንን ነገር ከኔ ውጭ አርጋለች ብለህ እንዴት አልተናገርክም? ለምን አብርሽ ለምን ይሆናል በልጅ ላይ ሌላ ነገር ቀልድ? አንተ ስንት ሴት ስታመጣ ነበረ፣ ስንት ሴት ስታገላብጥ ነበረ። በአንተ በኩል እኮ ነው ዳኒን ያወቀችው።
በአንተን በኩል እኮ ነው ረሙን ያወቀችው። አንተ ሴት እህት የለህም? ነገ ሀይሚ አግብታ ማለት ነው በእንደዚህ ሁኔታ ቢያረጋት ባሏ ይሄንን ሁሉ ድራማ ቢሰረባት አንተ ዝም ብለህ ትተኛለህ? ይዋጥልሃል? የራሷ ጉዳይ ነው እህቴ ብለህ ትተኛለህ? ለምን አብርሽ ምን አረገችህ? ምን በደለችህ? ለአንተ ስለወደቀች፣ ለአንተ ስለለፋች፣ ማንነቷን ስላረከሰች በዚህ ልክ አይገባትም ለሩታ። ሲቀጥል በልጅህ ላይ ልጅህ እንዴት አድርገህ ነው ነገ አባቴ ትለዋለህ? በሱ የመጣ ብር ለአንተ በረካ ይሆንልሃል? በሱ የመጣ ብር የመኪና እዳ ቢኖርብህ ብትከፍለው እያማረህ ትነዳዋለህ? ኧረ አብርሽ በጣም ነው የሚደብረው። እውነት በጣም ያማል። ፍትህ ለሴት ልጅ። ለምን እናንተ ሴቶች አይደላችሁ ወይ? ለአብርሽ እንደዚህ አይነት የወረደ idea ለምንድን ነው የምትሰጡት? ለምንድን ነው የምትወስዱለት? አብርሽ እኮ ለእናንተ ምንማችሁም አይደለም እኮ። ነገ ብትወድቁ ብትሰበሩ እኮ አብርሽ አያነሳችሁም እኮ። የራሳችሁ ጉዳይ እኮ ነው የሚላችሁ። ግን በእናታችሁ ላይ የአብርሽ ደጋፊዎች ምን ሆናችሁ ነው? ጤነኛ አይደላችሁም እንዴ? አብርሽ እያወቃችሁት በራሱ መተማመን እንደማይችል፣ በሰው እርምጃ እንዴት እንደሚሄድ፣ በሰው እንደሚራገጥ ስንት ሴት አሰድቧል አብርሽ ሚዲያ ላይ ማለት ነው። ስንት ሴት ተረግጣለች። ከአብርሽ ጋር የመጣች ሴት ያልተረገጠች ሴት አለች፣ ያልተረገመች ሴት አለች። More እቺ ሄርሚላት ራሱ አሁን ስንት ሰው ነው ሄርሚላ ብሎ የሚጠራት እንኳን የለም። እውነቴ ነው ሙላችሁ ሴት አዳሪ ዝሙተኛ እየተባለች ነው የምትጠራው ማለት ነው። ነገር ግን እሷን እያደነቃችሁ ሩታን የምትጥሉ ለምን? ምን አረገች? ምን በደለች? የበደለች ነገር ካለች እውነቴ ነው ምላችሁ በጣም ጀግና ጀግና እህቶች አሏት። ማንም ማይበገር እህቶች አላት። እኛ እንከፍላለን። ያጠፋችው ነገር በምንም ቢሆን እንክሳለን። ግን በዚህ ልክ ከሌላ ሰው እንደተኛች ከሌላ ሰው ጋር እንደኖረች ለምንድን ነው የምታረጉት? ለምንድን ነው የሚያደርገው አብርሽ? ለእናንተ ምንድን ነው ጥቅም የምታገኙት? የሚጠቅማችሁ ነገር ካለ እኛ እንስጣችሁ ያንን የሚጠቅማችሁ ነገር ማለት ነው። ነገር ግን ሴት ልጅ በዚህ ያክል አታዋርዱ። አብርሽ ስነ ስርዓት ይኑርህ። ሩታ ማለት የፈለገ ነገር ብታረግ ልጁም የዳኒ ነው ቢባል እኛ አንበገርም። የሩታ እህቶች የሩታ እህቶች ነን። ማንም ሊቀይረን አይችልም። ብዙ ነገርም ልታረግ ትችላለህ። የሩታ እህቶች ዴኔ አለ እያላችሁ ነው። ግድ የላችሁም። እሱ ብር ስለሚወድ፣ ገንዘብ ስለሚወድ፣ ለጥቅም ብቻ ስለሚፈልግ ዲኤንኤውም ደግሞ በብር ሊያስቀይረው ይችላል። እመኑኝ፣ ባለፈ እንዳስቀየሩት ባለፈ እንዳረጉት እንደዛ ማድረግ ይችላል። ሐኪም ቤት ሂዶ የፈለገውን ብር ከፍሎ ልጁ የእሱ እንዳልሆነ ያረጋል። ነገር ግን በዚህ ናክል ለሩታ አይገባትም። ሩታን እንደዚህ ልትሰብራት አይደለም። ለትንሽ ቀን እርግጠኛ ነኝ ይህንን ድራማ ብታደርግ ይህንን ነገር ብትወስን አይከፋትም አልልም። ትሰበራለች፣ ትወድቃለች፣ ታለቅሳለች። ነገር ግን የሆነ ቀን ትነሳለች። መነሳቷ ደግሞ አይቀርም። አንድ ሰው ለራሱ ለሰው የቆፈረበት ጉድጓድ ራሱ ነው የሚገባበት። አብርሽ በዚህ ናክል በአንተ ምንም አንጠብቅም። ድራማ ነው፣ ስራ ነው፣ ይስሩ። እኛ ባፋችን ብንናገር አብርሽና ሩታ እኮ አንድ ላይ ናቸው ነበረ ምንለው። ግን የአንተ ክፋት ጥግ ክፋትህ በጣም ጥግ ድረስ ጥግ ድረስ ዛሬ በልጅህ ልትነግድ በልጅህ ልታማርት። أعوذ بالله من الشيطان الرجيم።